በዓለማችን የዕለት ተዕለት ኑሯቸውን ለመግፋት ገንዘብና ቤት የሌላቸው ሰዎች አሉ። እናም እነዚህን ሰዎች እንደ አቅማችን መርዳትና ማገዝ አለብን። ነገር ግን ልብ ማለት ያለብን ነገር አንዳንድ ለማኞች የሚያስፈልጋቸውን ብቻም አይደለም የሚጠይቁት። እርቧቸውም አይደለም፣ መጠለያ አጥተውም አይደለም። በመለመን ሀብት ለመሰብሰብ ቆርጠው የተነሱ ክፉ ሰዎች ናቸው። ብዙ ለማኞች እኛ እንደምናስባቸው አይደሉም። ብዙ ገንዘብ ለማግኘት ብዙ የማስመሰል ስራዎችን የሚሰሩ ለማኞች አሉ። እናም ብዙ ለማኞች ብዙ ሀብት ያላቸው የቅንጦት ዕቃ ሳይቀር ብላችሁ ምን ትላላችሁ? በዚህ ቪዲዮ እያጭበረበሩ ሲለምኑ የተያዙትን ሀብታምና ውሸታም ለማኞችን እናያለን። እጅ ከፈንጅ የተያዙ የአጭበርባሪ ሀብታም ለማኞች። የአምስተኛ አቬኑ ጎዳና ለማኝ፣ ኒውዮርክ። ምንም ልትጠራጠሯቸው የማትችሏቸውን ሀብታም አጭበርባሪ ለማኞችን ለማየት አምስተኛ አቬኑ ጎዳና የታወቀ ቦታ ነው። አምስተኛ አቬኑ ጎዳና ለማንሃተን ኒውዮርክ ዋና መንገድ ነው። እናም ይህ አካባቢ ውድ የሆኑ የቅንጦት ዕቃዎችና ጌጣጌጦች የሚሸጡበት ቦታ ነው። እናም ይህ ስፍራ በአጭበርባሪ ለማኞች የተሞላ ነው። ከነዚህ አጭበርባሪ ለማኞች መካከል ይቺ በቪዲዮ የምታዩት ሴት አንዷ ናት። እናም ይቺ ሴት በጨረፍታ ስትታይ በክራንች ተደግፋ የምትለምን አሮጊት ሴት ትመስላለች። ጥሩ አድርጋችሁ ብታስተውሏት ራሱ የአካል ጉዳተኛ ሴት ትመስላለች። ነገር ግን አንድ ቀን አምስተኛ አቬኑ ጎዳና ነዋሪ የሆነ አንድ ሰው ይመለከታታል። በዚህ ጊዜ ነበር ይቺ ሴት የተጋለጠችው ይለናል ተመልካቹ። እናም ይቺ ሴት ገንዘብ የምታጠራቅምበትን ቦርሳዋ ባዶ ታደርጋለች፣ ምንም ገንዘብ ያላገኘች ለማስመሰል። ነገር ግን ይቺ ሴት በግምት በሰዓት 50 ሰዎች ይለግሱላታልም ተብሏል። በዚህም መሰረት በሰዓት ከ50 እስከ 500 ዶላር ትሰራለች ተብሏል። ነገር ግን አንድ ጋዜጠኛ እስከ ማታ ድረስ ሲከታተላት ቆይቶ ያየውን አላመነም ነበረ። ከቤቷ ከገባች ከትንሽ ሰዓታት በኋላ ሲያዩዋት ጤነኛ፣ መልካ መልካም፣ ጥሩ ነው የምትኖር ወጣት ነበረች። ውድ የሚባሉ ነገሮችን የምትጠቀም አይነት ሴት ነበረች። አሁንም እሷን መከታተላቸውን ቀጠሉ። በሚቀጥለው ቀን ያንኑ የማጭበርበር ስራዋን ከምትሰራበት ቦታ በተለመደው አለባበሷ ክራንች ይዛ መለመኗን ጀመረች። ከዚያም ጋዜጠኛዋ ጠጋ ብላ ያለዚህ ክራንች ስትንቀሳቀሺ ትላንት አይተንሻል ስትላት ለመስማት ፈቃደኛ አይደለችም።
We've been watching you the last few days, and you don't really need those crutches, do you?
በቪዲዮ እንደምትመለከቱት ጧት ላይ በጥሩ ሁኔታ አይተንሻል ብትላትም ጋዜጠኛዋ ይቺ አጭበርባሪ ለማኝ ግን እየሰማች ዝም ብላት ወደፊት ሄደች። Fake የአካል ጉዳተኞች። ሰዎች ብዙ ጊዜ የአካል ጉዳተኛ ሆነው ስናይ ለእርዳታ እጃችንን እንዘረጋለን። ነገር ግን ሁሉም የአካል ጉዳተኛ የሚመስሉ ለማኞች ሁሉም የአካል ጉዳተኞች አይደሉም ብላችሁ ምን ትላላችሁ? ለምሳሌ ይህን ሰው በቻይና የውሸት አካል ጉዳተኛ መስሎ ሲለምን ነበር እጅ ከፍንጅ የተያዘው በቪዲዮ እንደምታዩት። እናም ይህ ሰው በአንድ ሰው በሚበዛበት የመንገድ ዳር ሆኖ ሁለቱንም እግሩን ያጣ መስሎ ይለምናል። ከዚያም በዚያ መንገድ የሚያልፉት ሰዎች ለማኙን ሲያዩት ከዚያ በፊት እነሱ ጋር በአውቶቡስ ሲሄድ እንደነበረ ያስታወሱ ሰዎች ነበሩ። እናም በቪዲዮ እንደምትመለከቱት አውቶቡስ ውስጥ ካዩት አንዱ ሰው ነበረ። ሁሉም ሰው እንዲያውቅ ሱሪውን በማውለቅ እንደዚህ አጋለጠው። በቀላሉ እግሩን በማጣመርና በመቆለፍ ነበረ እግር የሌለው መስሎ ሲለምን የነበረው። ሌላኛው ቻይናዊ አጭበርባሪ ለማኝ ነው። ይሄ ሰው ደግሞ እግርና እጅ የሌለው መስሎ ሲለምን ነበር የተጋለጠው። እናም ይሄ ሰው ብዙ ብር ከሰራ በኋላ በፍጥነት እንደ normal ሰው ተነስቶ የሰራውን ብር ሲቆጥር የታየው። ይሄ ሰው በጣም ክፉ ነው። ምክንያቱም ሰውን ሁሉ ከማጭበርበሩ በተጨማሪም ከእውነተኛ አካል ጉዳተኛ ለማኝ ገንዘብ ሲቀበል መታየቱም ነበረ። በተመሳሳይ ክስተት በ surveillance ካሜራ የተያዘው አጭበርባሪው ለማኝ በአረብ ሀገር ነበረ። አንድ ሙሉ ቤተሰብ የአካል ጉዳተኛ ለማኝ ነኝ የሚልን ሰው ሲከተል ነበር የሚያሳየው። Surveillance ካሜራው እንዳሳየውም ይሄው fake ለማኝ የመስሪያ ልብሱን አውልቆ ሲንፏቀቅ ከነበረበት ተነስቶ እንደ normal ሰው ሲሄድ ነበር የታየው። ቤት እንደሌለው ሲለምን የነበረው ለማኝ። ይሄ ሰው ቤት እንደሌለው በመናገር ሲለምን ከቆየ በኋላ ወደ ቤቱ ሲገባ የታየው። ይሄንም የተገነዘበውና ያጋለጠው The Vel Family የሚባለው የዩቲዩብ ባለቤት እንደሆነ ተነግሯል። ከዚያም ጥሩ ክትትል በማድረግ የማይታመኑ ምርመራዎችን ማድረጋቸውን አስታውቀዋል።
በዚህም መሰረት ለምኖ ወደ ቤቱ ሲሄድ እና ቤቱ ሲገባ ይቀርጹታል። በተጨማሪም ይህ ሰው አዲስ መኪና እንደሚነዳና ቤቱም ትልቅ እንደሆነ ይታወቃል። ከዚያም ቤቱ በር ላይ ሆነው የሱን የማጭበርበር ታሪክ ሲነግሩት ምንም ምን እንደምታወሩ አልገባኝም አላቸው። በእነዚህ በቪል ፋሚሊ የዩቲዩብ ቻናል ባለቤቶች ይህኑ ሰው ቀርጸውት እንደነበረ፣ የለበሰውም ልብስ ተመሳሳይ እንደነበረና እሱም እንደነበረ ገልጸዋል። እንደነዚህ አይነት አጭበርባሪ ለማኞችም አሉ። ነገር ግን ለቬል ፋሚሊ ዩቲዩብ ቻናል ባለቤቶች ምስጋና ይገባው ስላጋለጡት ይለናል መረጃው። PhD ያለው fake ለማኝ። ይህ ሰው አብዶ አይደለም፣ ቁነስ ተስፋ ቆርጦ ነው ይለናል መረጃው። ይህ ሰው ዱቬቲ ይባላል። በህንድ አስተማሪም ነበረ። PhD ዲግሪም አለው። 35,000 ሩፒ የጡረታ ገንዘብም ይከፈለዋል። በፊትም ጥሩ የሥራ ደመወዝ ነበረው። ነገር ግን በጃፑር ጎዳና በልመና ስራ ላይ ይገኛል። ለምን በቂ ገንዘብ ካለው ይለምናል? ይሄ PhD ያለው ለማኝም ሲጠየቅ ልጁን ምክንያት እንዳደረገ ነው የተነገረው። ልጁ ብሩን እንደሚሰርቀውና ሕይወቱን እንዳመሰቃቀለበት በመግለጽ ሽምጥጥ አድርጎ ክዷል። ሚዲያዎችም ተከታትለው እጅ ከፈንጅ ይዘው ሊያጋልጡት ችለዋል። ባሏ የሞተባት አጭበርባሪ ሴት። በእድሜ የገፉ ሴቶች መንገድ ዳር ቢለምኑ ብዙ ሰው ገንዘብ እንደሚሰጣቸው የታወቀ ነው። እና ይቺ ሴት በቪዲዮ እንደምታዩት አሮጊቷ ሴት መንገድ ላይ ብዙ ሰውን መኪናን እያስቆመች ገንዘብ እንዲረዷት ትጠይቃለች። እናም አንድ ቀን ይቺ አሮጊት ሴት የለመነችውን ገንዘብ በአዲስ ሞዴል መኪና ውስጥ ሆና ስትቆጥር ነበረ ዳንኤል የሚባል ሰው ያጋለጣት። እናም አንቺ ከሁሉም ሰው እየለመንሽ ገንዘብ ትቀበያለሽ፣ ነገር ግን ዘመናዊ መኪና ትነጃለሽ እያለ እየጮኸ ይናገራታል። በሌላ ጊዜም እንደዚሁ ዩቲዩበሮች እንዴትና ለምን ይህን ስራ እንደምትሰራ ሲጠይቋት በጣም ትበሳጫለች፣ ትቆጣለች። ብቻ አያምጣው ነው። ህይወት ከባድ ናት አይደል? አድማጮቻችን፣ የዛሬው ፕሮግራም ይህን ይመስላል። በቀጣዩ አስደናቂና አስገራሚ ፕሮግራም እስከምንገናኝ አዳዲስ ቪዲዮ እንዲደርሳችሁ like እና subscribe አድርጉ።